እና ክቡራን ተወዳጆቹ እንደምን አላችሁ? በሻምፒዮንስ ሊግ ምሽት ተመልሰናል። አርሰናል ከፒኤስቪ በፊሊፕስ ስታዲዮ በ knockout stage የመጀመሪያ ዙር ጨዋታቸውን ያደርጋሉ። የሚኬል አርቴታ ጦር ከፒተር ቦዙ ፒኤስቪ ጋር ከባድ ፈተና ይጠብቀዋል ተብሎ ይገምታል። ስለ ጨዋታው ብዙ ነገር እናነሳለን። Data analysis ወይም ደግሞ ቁጥራዊ ትንታኔዎችን አቀርብላችኋለሁ። በተለይ ደግሞ በሻምፒዮንስ ሊግ ምሽት ሁለቱ ቡድኖች በሊጉ ወይም ደግሞ በዚህ ውድድር ዓመት አስደናቂ defense ያላቸው ቡድኖች ናቸውና ምን አይነት defense ያላቸው እየቃኘን የምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቃችሁ። የጨዋታ ግምታችሁ ማስቀመጣችሁ አይለይ፣ እንዲሁም ደግሞ subscribe አድርጋችሁ እኛ መከታተላችሁ አይለይ። ወዳጅ ከሆናችሁን አብራችሁ ሁሌ የምትጓዙ ከሆነ ደግሞ ቪዲዮን ከመጀመራችሁ በፊት like አድርጉልን። እሱን ስለምታደርጉልን ከልብ እናመሰግናለን። ፒኤስቪ ከአርሰናል የሻምፒዮንስ ሊግ ምሽት አብራችሁን ቆዩ። ከመሸጋገሪያ ሙዚቃው በኋላ ዳግም እመለሳለሁ። ሚኬል አርቴታ ጦር ወደ ኔዘርላንድ ደች ያቀናል። በፊሊፕስ ስታዲዮ ከፒኤስቪ ጋር በሻምፒዮንስ ሊግ የ knockout stage የመጀመሪያ ዙር ጨዋታ ማለት ነው። ከፒኤስቪ ጋር ነው እንግዲህ ጨዋታችን የምናከናውነው። ከፒተር ቦዝ በታክቲኩ በጣም የላቀ ነው ከሚባሉ የአውሮፓ አሰልጣኞች እንደ አንዱ ነው። ፒተር ቦዝ እናውቀዋለን። በሊዮን፣ በባየር ሊቨርኩሰን፣ በዶርትመንድ ባለፉት ዓመታት በጣም አስደናቂ ስራ ከሰሩ አሰልጣኞች እንደ አንዱ ነው። የተለያዩ ተጫዋቾችን ሰብስቦ በተለይ ደግሞ በተለያየ ሊግ የምናውቃቸው እንደ ዲዮንግ፣ ፐርሲች እንዲሁም ደግሞ የቀድሞውን የማሊሲያን የቀድሞ በቅርቡ የማንቸስተር ዩናይትድ የግራ መስመር ተከላካይ የነበረው ማሊሲያን እና ደግሞ በጣም የሚኮሩበትን ላንግን እና ጆይ ቨርማንን ይዘው ጨዋታቸውን ያከናውናሉ ከአርሰናል ጋር። በዚህ ውድድር ዓመት ፒኤስጂ ማለት ፒኤስቪ በሻምፒዮንስ ሊጉ የምድብ ጨዋታዎች ውስጥ በቀጥታ ማለፍ ካልቻሉ ቡድኖች ውስጥ እንደ አንዱ ነው። በ8 ጨዋታዎች ውስጥ 14 ነጥቦችን ሰብስቦ በደረጃ ሰንጠረዡ 14ተኛ ላይ ተገኝቶ ስለነበረ በጥሎ ማለፍ ጨዋታ ላይ ወደ ምርጥ 16 ለመቀላቀል ማለት ነው ከአሮጊቱ ጁቬንቱስ ጋር ጨዋታውን አከናውኖ ጁቬንቱስን አሸንፎ ነው ወደ ቀጣዩ ዙር ማለፍ የቻለ ማለት ነውና በጣም አስደናቂ ነው። አርሰናል የ knockout stage ጨዋታ አልነበረበትም እንደሚታወቀው ማለት ነው። ምክንያቱም በቀጥታ ስላለፈ ማለት ነው። ሊቨርፑልና እንዲሁም ባርሴሎና ተከትሎ ሶስተኛ ሆኖ በሻምፒዮንስ ሊግ ስላጠናቀቀ በቀጥታ ነው እንግዲህ ማለፍ የቻለ። በሻምፒዮንስ ሊግ ወይም ደግሞ በ knockout stage ከፒኤስቪ ጋር ለመጫወት ወደ ደች እናመራለን። እንዳልኳችሁ በሻምፒዮንስ ሊግ የመጨረሻ አራት ጨዋታዎች ሁሉንም ጨዋታ ማሸነፍ ችለናል። 13 ጎሎችን አስቆጥረን ሁለት ጎል ብቻ ነበር የተቆጠረብን። እንዲሁም ደግሞ ከ open play ወይም ደግሞ ከቀጥተኛነት ጨዋታ ወይም ከክፍት ጨዋታ አንድ ጎል ብቻ ነበር የተቆጠረብን። በመጨረሻ አራት የሻምፒዮንስ ሊግ ጨዋታችን ስፖርቲንግ ሊዝበንን፣ ሞናኮን፣ ዳይናሞ ዛግሬብ እና ዢሮናን ማሸነፍ ችለናል። በጣም በበዛ አስደናቂ performance ማለት ይቻላል። እንግዲህ ዛሬ ከ2005-6 በኋላ በአምስት ተከታታይ የሻምፒዮንስ ሊግ ጨዋታዎችን በታሪክ በአርሰናል ታሪክ ውስጥ ለማሸነፍ ነው እንግዲህ ጥረት የምናደርገው። ታስታውሱ እንደሆነ 2005-6 የሻምፒዮንስ ሊግ ምሽት ማለት አርሰናል ከሪያል ማድሪድ ጋር በስታድ ደ ፍራንስ በሻምፒዮንስ ሊግ final ላይ የመጨረሻ ዋንጫ ጨዋታ ላይ የተሸነፈበት ምሽት ነው። በጣም አስደናቂ የአርሰን ቬንገር ጉዞ ነው። እኔ በእግር ኳስ ሕይወት ውስጥ ከማልረሳቸውና ካለቀስኩባቸው እግር ኳስ ካስለቀሰኝ ምሽቶች ውስጥ እንደ አንድ ነው። በስታድ ደ ፍራንስ አርሰናል በባርሴሎና በተሸነፈበት ጨዋታ ማለት ነው። ሌመንን በቀይ ካርድ አጠን ግብ ጠባቂውን። ከዛ በኋላ ሶል ካምቤል ጎል አስቆጥሮ ሳሙኤል ኢቶና ዩሊያን ቤሊቲ ተከታታይ ጎሎችን አስቆጥሮብን በአልሙኒያ መረብ ላይ፣ አልሙኒያ በጣም ሲበዛ ደካማ ግብ ጠባቂ እንደሆነ ይታወቃል። አስቆጥሮብን የተሸነፍንበት ማለት ነው። Journey ያችን በጣም አስደናቂ ነበር። በምድብ ጨዋታዎች አንደኛውን ያጠናቀቅንበት፣ አንድ አቻ ብቻ ያስመዘገብንበት፣ ከዛ በኋላ በጥሎ ማለፍ ሪያል ማድሪድን ያሸነፍንበት ቤርናቦ ድረስ ሂደን ከዛ በኋላ ጁቬንቱስን በሩብ ፍጻሜ ጨዋታ አሸንፈን በግማሽ ፍጻሜ በጣም የነ ሪኬልሚን አስደናቂውን ቪያሪያልን ያሸነፍንበት የ2005-6 season ነበር። ያኔ አምስት ተከታታይ ሻምፒዮንስ ሊግ ምሽቶችን ካሸነፍነ በኋላ አሸንፈን አናውቅም። አሁን አራት ተከታታይ ሻምፒዮንስ ሊግ ምሽቶችን አሸንፈናል። ወደ ፒኤስቪ አቅንተናል። ፒኤስቪ ጋር ሄደን በፊሊፕስ ስታዲዮ ፒኤስቪን ማሸነፍ የምንችል ከሆነ ይሄኛውን ታሪክ መድገም እንችላለን ማለት ነው። እንግዲህ ከደች ቡድኖች ጋር ወይም ደግሞ ከኔዘርላንድ ቡድኖች ጋር ያለን ቁጥር ሲበዛ በጣም ጥሩ ነው። በፒተር ቦዝ ፒኤስቪ ተሸንፈን አናውቅም። እርግጥ የተገናኘ ነው ሁለቴ ነው። ባለፈው የውድድር ዓመት በ group stage በምድብ ጨዋታ ላይ የፒተር ቦዝን ፒኤስጂ ፒኤስቪ I mean አድማጮች ይቅርታ ፒኤስቪ አግኝተነው ነበረ። በኤምሬትስ 4-0 አሸነፍነው። እንዲሁም ደግሞ በፊሊፕስ ስታዲዮ በፒኤስቪ ሜዳ 1 አቻ ተጠናቀቀ ማለት ነው። ስለዚህ ፒተር ቦዝ አላሸነፈንም ፒኤስቪን ይዞ ማለት ነው። ግን ደግሞ በአጠቃላይ ካለፉት 14 ከደች ቡድኖች ጋር ካረግናቸው ጨዋታዎች ውስጥ አንድ ሽንፈት ብቻ ነው ያለን ማለት ነው። 2007 ፒኤስቪ 1-0 ያሸነፈን ጨዋታ ማለት ነው። ከዛ ውጭ ግን በጣም አስደናቂ ቁጥር ነው ያለን። እርግጥ ካሸነፍናቸው ጨዋታዎች አቻዎች ይበዛሉ። አምስት ጨዋታዎችን ካለፉት 14 የኔዘርላንድ ቡድኖች ጋር አምስቱን ማሸነፍ ችለናል። በስምንቱ አቻ ተለያይተናል። በአንዱ ብቻ ሽንፈት አጋጥሞናል። በሜዳችን ፒኤስቪ አሸንፎን አያውቅም ፍጹም ማለት ነው። ሶስት ጊዜ አሸንፈን ሁለት አቻ ወጥተናል። ግን ደግሞ ከሜዳችን ውጭ ሌላ ታሪክ ነው ማለት እንችላለን። ምክንያቱም ካለፉት አራት ከሜዳችን ውጭ ከፒኤስቪ ጋር ካረግናቸው ጨዋታዎች ሁለቱን አቻ ወጥተን ሁለት ሽንፈት አጋጥሞናል ማለት ነው እና ወደ ፊሊፕስ ስታዲዮ አቅንተን ፒኤስቪን አሸንፈን አናቅም ማለት ይቻላል። ጨዋታው በበዛ defensive organization የሚጠበቅ ጨዋታ ነው። መነግራቸው ቁጥሮች ለሁለቱም ቡድኖች ለማመን ይከብዳሉ። የፒተር ቦዝ ቡድን በ aggressive presser ኡ በጣም የሚታወቅ ነው በውድድሩ ማለት ነው። በ PPDA በሚባሉ ወይም pass per defensive action በሚባሉ 9 ብቻ ነው የተመዘገበበት። ከሱ ያነሰ ቁጥር የተመዘገበበት ሙኒክ ብቻ ነው፣ 8.2 pass per defensive action በሚባለው ማለት ነውና በጣም አስደናቂ ቁጥር ነው ያላቸው። በዚህ ብቻ ግን አይደለም፣ በ defense ኡ በ high pressing ም በጣም የሚደንቁ ናቸው። በ high pressing turnover ወይም ደግሞ ኳሱን ነጥቀው በተቃራኒ ሜዳ ውስጥ ኳስ በመጀመር በፒኤስጂ ብቻ በዚህ ውድድር ዓመት በሻምፒዮንስ ሊግ ይበለጣሉ። ሊቨርፑል፣ ባርሴሎና እንኳን አይበልጣቸውም ማለት ነው። ፒኤስጂ በ high pressing turnover 30 ጊዜ የጎል እድሎችን ሲፈጥር እንዲሁም የፒተር ቦዙ ፒኤስቪ 25 የጎል እድሎችን መፍጠር ችሏል ማለት ነው። ግን ደግሞ ሌላኛው በጣም አስደናቂ ብረት ከሆነው ወይም ደግሞ እንደ አለት ከሚጠነክሩ የአርሰናል defensive ቡድን ጋር ነው የሚጫወቱት ማለት እንችላለን። የአርሰናል በዚህ ውድድር ዓመት በሻምፒዮንስ ሊግ ያለው የ defensive record ሲበዛ በጣም አስደናቂ ነው። ከአርሰናል በታች ጎል የተቆጠረበት ቡድን ኢንተር ነው። ኢንተር አንድ ጎል፣ አርሰናል ሶስት ጎል ነው የተቆጠረበት። አርሰናል ከክፍት ጨዋታ ደግሞ አንድ ጎል ብቻ ነው የተቆጠረበት ማለት ነው። ደግሞ የተቆጠረበት ጎል ከኢንተር ከፍ ይላል ብንል እንኳንና በውድድሩ ሁለተኛው ምርጡ defensive ቡድን ነው ብንል እንኳን በ lowest xG ወይም ደግሞ ሊቆጠርበት ከሚገባ በሚባለው conceded xG 0.73 ነው በጨዋታ ሊቆጠርበት የሚገባ፣ ከአንድ በታች ማለት ነው። ይህ ደግሞ በውድድሩ በፍጹም ከፍተኛ ይሆናል ማለት ነው። Shot on target ደግሞ የተሞከረበት በየጨዋታው 2.4 shot on target ነው። ይህም ደግሞ በውድድሩ ውስጥ ከነበሩ 32 ቡድኖች ውስጥ ዝቅተኛው ይሆናል ማለት ነው። 2.4 per game shoot on target የሚሞከርበት ማለት ያን ያህል defense ኣችን በጣም አስደናቂ ነበር ማለት። ደግሞ defense ኣችን አስደናቂ የሆነው ቀድሞ ጎሎች እንዳይቆጠርበት ሙከራዎች እንዳይሞከሩበት በማድረግም ጭምር ነው ማለት ነው። እንግዲህ የገጠምናቸው ቡድኖች ኢንተር፣ አትላንታ እንዲሁም ፒኤስጂ፣ ስፖርቲንግ ሊዝበን፣ ሞናኮ፣ የሚቼልን ዢሮና መግጠም ችለናል። እነዚህን ቡድኖች ገጥመን በየጨዋታው ሲሞክሩብን የወጡት የ shoot on target ልኬት በጣም አነስተኛ እንደሆነ እንመለከታለን። 63% clean sheet አስመዝግበናል በዚህ ውድድር ዓመት በሻምፒዮንስ ሊግ ማለት ነው። ወደ ቅድሙ ታሪክ ሊወስዳችሁ ነው። በሻምፒዮንስ ሊግ ታሪክ አርሰናል በጣም ከፍተኛውን clean sheet ያስመዘገበው 2005/6 ነው። እንግዲህ እንዳልኳችሁ በሻምፒዮንስ ሊግ finalist በነበርንበት ዓመት ማለት ነው። 77% clean sheet ነበረን ያኔ ማለት ነው። ከ13 ጨዋታ 10 clean sheet ነበር ማስመዝገብ የቻለው። ሪያል ማድሪድ እንኳን በ clean sheet እንዳሸነፍነው ይታወቃልና ከዛ ቀጥሎ በአርሰናል እግር ኳስ ታሪክ በሻምፒዮንስ ሊግ ምሽት ከፍተኛውን clean sheet ያስመዘገበው ይሄኛው የሚኬል አርቴታ ጦር ነው። በተለይ ደግሞ ዊሊያም ሳሊባ እና ገብርኤል ማጋሌሽን የያዘው፣ ከፊት ለፊት ደግሞ ዲክላን ራይስ የሚመራው የ defensive organization ሲበዛ በጣም አስደናቂ እንደሆነ መነጋገር እንችላለን። በውድድር ውስጥ ወይም ደግሞ በዛሬው ጨዋታ ውስጥ ከሚጠበቁ ወጣት ተጫዋቾች አንዱ ኢተን ዋናሪ ነው። እንግዲህ ምንድን ነው እንዲጠበቅ ያደረገው የምትሉኝ ከሆነ በጥሎ ማለፍ ጨዋታዎች ውስጥ በታሪክ ሁለተኛው ወጣት ተጫዋች ያደርገዋል በአርሰናል እግር ኳስ ታሪክ ማለት ነው። ሴስ ፋብሪጋስ በ39 ዓመት ዝቅ ብሎ በ14 ዓመቱ ከ309 ቀናት ከባየር ሙኒክ ጋር 2005 ጨዋታውን ሲያከናውን በጣም ወጣቱ ተጫዋች ነበር። አሁን ከሱ በ39 ቀናት ብቻ ከፍ የሚለው ኢተን ዋናሪ በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ የሚሰለፍ ከሆነ፣ ደግሞ ይሰለፋል ብለን እናስባለን። በ17 ዓመት ከ348 ቀን በአርሰናል ታሪክ ውስጥ በእድሜ ወጣቱ ተጫዋች ያደርገዋል ማለት ነው። ከእንግሊዛውያን ከተመለከትነ ደግሞ በጥሎ ማለፍ ጨዋታ ላይ መሳተፍ የሚችል ሶስተኛው ወጣቱ እንግሊዛዊ ተጫዋች ያደርገዋል። 18 ዓመት ሳይሞላው በጥሎ ማለፍ የሻምፒዮንስ ሊግ ምሽት ጨዋታ ላይ በቋሚ አሰላለፍ የሚጫወት ማለት ነው። ጁዲ ቤሊንግሃም እና ፊል ፎደን ብቻ ናቸው ከሱ ውጭ በሻምፒዮንስ ሊግ ምሽት 18 ዓመት ሳይሞላቸው በጥሎ ማለፍ ጨዋታቸው ላይ መሳተፍ የቻሉት ማለት ነውና።
Analysis ኦችን ወይንም ቁጥራዊ መረጃዎችን ያበዛው ሊሆን ይችላል። ግን ደግሞ የሻምፒዮንስ ሊግ ምሽት ስለሆነ ደግሞ የመጀመሪያ ዙር ጨዋታ ስለሆነ ነው እንደዛ እያደረኩ የምገኘው። ፒኤስቪ በጣም መጥፎ ሳምንት ነው በቅርብ ያሳለፉት ማለት እንችላለን። በጣም መጥፎ ሳምንት ማለት ነው። በተከታታይ 5 ቀናት ባልሞላ ጊዜ ውስጥ በጎ አሄድ ኢግልስ ሁለት ሽንፈቶችን አስተናግደዋል። በኬኤንቪቢ ማክሰኞ ዕለታ የ2-1 ሽንፈት በሜዳቸው ከተሸነፉና በ semi finalist ወይም ደግሞ በኔዘርላንድ Cup FA Cup እንደምንለው በሜዳቸው ከተሰናበቱ በኋላ ቅዳሜ ዕለት ወይም ደግሞ በሳምንቱ የመጨረሻ ቀናት ደግሞ እንዲሁ ከጎ አሄድ ኢግልስ ጋር በኤርዲቪስ ተገናኝቶ የ3-2 ሽንፈት ተከናንበዋል። በጎ ኤግልስ ማለት ነው። ይቅርታ አድማጮች፣ ጎ ኤግልስ እንግዲህ ፒኤስቪን በተከታታይ ቀናት ውስጥ ማሸነፍ ችሏል ማለት ነው። ፒኤስቪ በታሪኩ ባለፉት 11 ዓመታት ውስጥ ሶስት ተከታታይ ጨዋታዎችን በሁሉም ውድድሮች ተሸንፎ አያውቅም ማለት ነው። በእነዚህ 11 ዓመታት ውስጥ ለመጨረሻ ጊዜ በሁሉም ውድድሮች ሶስት ተከታታይ ጨዋታዎችን የተሸነፈ March 2014 ነበረ። አርሰናል አሁን በሜዳው የሚያሸንፈው ከሆነ ሶስት ተከታታይ ጨዋታዎችን በድጋሚ ይሸነፋል ማለት ነው። በጣም የሚጠበቅ ጨዋታ ነው። እንዳልኳችሁ የፒተር ቦዝ ቡድን በጣም በ pressing ኡ በጣም የላቀ ቡድን ነው። በቴክኒኩ በጣም የላቀ ቡድን ነው። የሚሰራቸው ቡድኖችም እንደዚህ አይነት ቡድኖች ናቸው። የአርሰናል የተከላካይ ስፍራ በደንብ የሚፈተን ይሆናል። ደግሞም የሆኑ ተጫዋቾች አሉ። ለምሳሌ ጆይ ቨርማን በደንብ የሚተማመኑበት የአማካይ ስፍራ ተጫዋች ከአርሰናል የአማካይ ስፍራ ተጫዋቾች ጋር ብዙ ፈተና ይጠብቀዋል ተብሎ ይገምታል። ምክንያቱም የአውሮፓ ዋንጫን በትኩረት ተከታትላችሁ ከሆነና የኔዘርላንድ ቡድን አይታችሁት ከሆነ ጆይ ቨርማንን በደንብ አስተውላችሁት ይሆናል ብዬ አስባለሁ። ሌላኛው ደግሞ ኢቫን ፐርሲች አለ፣ አሁንም ያለረጀው ተጫዋች ማለት ነው። ለዚህ ጨዋታ ላይ press conference ከሰጡ ሰዎች ውስጥ እንደ አንዱ ነው፣ ከፒተር ቦዝ ጋር ማለት ነው። አርሰናል ለማሸነፍ ቀመሩን እናውቀዋለን ብሏል። ባለፉት 2 ዓመታት ቡድናቸው በምን ያህል እንደተሻሻለ እናውቃለን፣ ግን ደግሞ ዋንጫ ያልበሉበትን ምክንያትም ደግሞ እናውቃለን። ያን ክፍተት እንጠቀማለን ብሏል። በእድሜ ጠገቡ ዲዮንግ፣ ሌላኛው ዲጆንግ በቡድን ውስጥ ከሚጠበቁ የፊት መስመር ተጫዋቾች ናቸው። በተለይ ደግሞ የቆሙ ኳሶችን በማጥቃቱ የሚተማመኑ ተጫዋች ነው። በ10 ቁጥር ሚና ላይ ላንግ በአውሮፓ market ውስጥ አብዝቶ ከሚፈለጉ ተጫዋቾች እንደ አንዱ ነው። እሱም አለ። ሌላ ማሌሲያ የቀድሞ የማንቸስተር ዩናይትድ ተጫዋች በውሰት ፒኤስቪን የሚገኙ እንደዚህ አይነት ስብስብ አላቸው። ኦፕታ ይህን ጨዋታ የማሸነፍ ግምት በርቀት ለአርሰናል ነው የሰጠ። 44.6% ለአርሰናል ሲሰጥ ፒኤስቪ 28.6% ይህን ጨዋታ የማሸነፍ ግምት አለው ብሏል። ጨዋታው በአቻ ውጤት የማጠናቀቅ እድሉ 26.8% ነው። እንግዲህ የአርሰናል predict lineup ለመቃኘት ያህል በጣም ተገማች ነው። የአርሰናል predict lineup በግብ ጠባቂ ቦታ ላይ ዴቪድ ራያ ይኖራል። በተከላካይ ስፍራ ላይ ዩሪያን ቲምበር እንዲሁም ደግሞ በግራ መስመር ላይ ካላፊዮሪ የመሀል ተከላካዩ የተጠበቀ ነው። ዊሊያም ሳሊባና ገብርኤል ማጋሌሽ ይኖራሉ። ቶማስ ፓርቲ፣ ዲክላን ራይስ እንዲሁም ማርቲን ኦዴጋርድ የአማካኝ ስፍራውን ሲመሩት ከፊት ለፊት ኢተን ዋናሪ፣ ሚኬል ሜሪኖና ሊያንድሮ ትሮሳርድ ይኖራሉ ተብሎ ይገመታል ማለት ነው። የኦፕታ የጨዋታ ግምትን አስቀምጥንላችሁ አርሰናል 44.6% የማሸነፍ ግምት አለ ብሏል። የእናንተን የሻምፒዮንስ ሊግ ምሽት የጥሎ ማለፍ ጨዋታን አርሰናል በምን ያለ ውጤት ልዩነት ያሸንፋል? ግምታችሁን አስቀምጡልን። አብራችሁን እስካሁን ስለቆያችሁ ከልብ እናመሰግናለን።